ምልኤላዊው ዘመን የአምላክ በረከቱ በኢትዮጵያ ትንሣኤ ዘመነ ሁለቱ ስትሰሙ መለከት ወደ ምስራቅ ተመልከቱ። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ ስቦጥ።
ኮበል ማሲንቆ፣ ኮበል ክራሬ፣ ዝፈን አገሬ፣ ኮበል ዋሽንቴ፣ አንተ ማሲንቆ ስታይ ሰው ታርኮ። እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም፣ ለዓለም እንዳይለያየ ዘላለም፣ ለዓለም፣ ለዓለም እንዳይለያየ ዘላለም። ወዲህ ወዲና ተው አገሬ ሰው፣ ሰው አገር ሆነ ወርቅን አይባሰው፣ ስንኮራረፍ ጠላት ይስቃል፣ የአገር ሰርኳስ በማን ይደምቃል? ስማ ስጠራ በዚህ ማሲንቆ ይጥራ ዘመኑ ሁሉም ሰው ታርቆ። ወናናዬ፣ ወናናዬ፣ ወናናዬ፣
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ ስቦጥ።
ኮበል ማሲንቆ፣ ኮበል ክራሬ፣ ዝፈን አገሬ፣ ኮበል ዋሽንቴ፣ አንተ ማሲንቆ ስታይ ሰው ታርኮ። እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም፣ ለዓለም እንዳይለያየ ዘላለም፣ ለዓለም፣ ለዓለም እንዳይለያየ ዘላለም። ጊዜ ለሁሉ ይሰጥልሻል፣ የናቀሽ ሁሉ አሳልፈናል። ክፉ ደጉን ቃል ኪዳን አለው እንዳይለየን፣ እንዳይለየን፣ እንዳይለየን። ወናናዬ፣ ወናናዬ።
እና እዚህ ጋር የውጭ ኦዲተር የሚለው ፍጹም ማደናገሪያ እንጂ የውስጥ ኦዲተር ነው ይሄን መስራት ያለበት። እና የውጭ ኦዲተር ራሱ ሲቀጠር ኦዲት የሚያደርገው የስራ አስፈጻሚው ራሱ ዳይሬክተሩ ነው። እሱ የሰራው ስራ በትክክል ሰርቷል ወይ የሚለውን ስለሆነ ዳይሬክተሩ ከቀጠረው ዳይሬክተሩ ላይ መጥፎ ሪፖርት አይጽፍም። ለዛ ነው ቦርድ የሚቀጥረው። የውጭ ኦዲተርን ቦርድ ይቀጥራል። የውስጥ ኦዲተሮችም አስተያየታቸውን ይሰጡበታል። እነኛ ኦዲተሮች በትክክል ያላቸው credit ትክክል ነው፣ ጥሩ ነው ወይ፣ ትላልቅ ድርጅቶችን ከዚህ በፊት ኦዲት አድርገዋል፣ ልምዱ አላቸው ወይ የሚለውን ቦርድና የቁጥጥር ኮሚቴ አንድ ላይ ሆኖ ነው እንጂ የሚቀጥረው የዳይሬክተር የስራ አስፈጻሚ ራሱን ኦዲት ለማስደረግ ሄዶ የሆነ የውጭ ኦዲተር አምጥቶ አያስቀጥርም በፍጹም። እና ይሄንን በሚዲያው ላይ ስለለቀቀ ይሄን ታሳቢ እንድታደርጉት ነው። አመሰግናለሁ። አቶ ተክሌ ደመቀ የእሱ ንብረት አይደለም። ይሄ community የኢትዮጵያ community በአትላንታ ሁላችንም የእኛ ንብረት እና ለምን አንድ ሰው ታሳቢ እንድታደርጉት ነው ፈልገው። አንድ ሰው ይሄ ተከፍሎበት የሚሰራ ስራ አይደለም፣ ደሞዝ የለውም። ለምን አንድ ሰው ይሄ ሁሉ ችግር ሊፈጥር ቻለ? እዚህ የተመረጡት እንግዲህ የቦርድ አባላት፣ የስራ አስፈጻሚና እኛ የቁጥጥር ኮሚቴ አለ። ከዚህ ሁሉ ሰው ጋር መስማማት ካልቻለ ለምን መስራት የሚችል ሰው፣ ለ community ው ጥሩ ነገር መስራት የሚችል ሰው ሌላ ሰው ይስራ ብሎ ለምን አይሄድም? ይሄን ታሳቢ አድርጉት። አሁን ይሄ የግል ጸብ ምናምን አይደለም። ለምን ይሄን ያህል ርቀት ሄዶ እዛ across street 911 12 ጊዜ ዛሬ መደወል ፈለገ? ለምን አዳራሽ የ community አባላት ላይ መዝጋት አስፈለገው? ምንድን ነው ዓላማው? ለምን ዞር አይልም ከ community ው ላይ? ነገ ደግሞ አሁን እዚህ ጋር እናንተ ስለተሰበሰበ አሁን community ው እዚህ ጋር ምናልባት ሌላ እድል ካገኘ ይሄን ዛፍ ሊያስቆርጠው ይችላል። ሌላ ጊዜ ሰው እንዳይሰበሰብ እዛ ድረስ ርቀት የሚሄድ ሰው ነው by the way። እንዲህ አይነት ሰው ለ community ው አያስፈልግም። እውነቴን ነው የምላችሁ። ነውር ነው እንጂ ይሄ ባህላችንም አይደለም፣ ህጋዊ አሰራርም አይደለም። እና ምን ፈልጎ ነው የሚለውን አስቡ እና
አሁን እዚህ መደምደሚያው ምንድን ነው? አሁን ብዙዎቻችን ባለፈው ምርጫ ላይ በህዝብ ተመርጠናል። በመተዳደሪያ ደንቡ መሰረት ደግሞ ብዙዎቹ ደግሞ ከድርጅት ተወክለው መጥተዋል። አሁን ለምሳሌ ከዚህ ውስጥ ስንቶቻችሁ እንደሆናችሁ አላውቅም። ድምፅ ሰጣችሁ የመረጣችሁ ሰዎች ናችሁ። አሁን እዚህ ውስጥ የጠራችሁኝ፣ የጠቆማችሁኝ ሁሉ፣ እባክህ እሺ በል ያላችሁኝ ሁሉ ያው ለዚህ መከራ በቃው። እውነት መስራት እየቻለ እኔ profession leadership ነው የምሰራው። ትልቅ አሜሪካን ኮርፖሬሽን ውስጥ ለረዥም ዓመት management ነው የምሰራው። እንዲህ አይነቱን ስራ ውስጥ ገብቶ ለመስራት ከልምድ አንጻር አንድ መስሪያ ቤት አሁን እኔ ወደ 27 ዓመቴ ነው አንድ መስሪያ ቤት። ከዚህ ሁሉ እያንዳንዳችን የግል ታሪካችን ብንናገር ብዙ ልምድ አለ። ያንን ግን መጠቀም አልቻልንም። በሚያሳዝን ነገር ለምንድን ነው ያልተጠቀምነው? አንድ ለቦርዱ ተጠሪ የሆነ ዲሬክተር ቦርዱንም ቁጥጥር ኮሚቴውንም አላውቅም። በጣም የሚደንቃችሁ ነገር የሰው ልጅ ህሊና እንዴት ነው? በመዋቅሩ ውስጥ ቦርድ፣ ስራ አስፈጻሚ፣ ቦርድ oversight ያደርጋል፣ ስራ አስፈጻሚ ፕላን እያወጣ በቦርዱ ያጸድቃል። ይሄ በሆነ አሰራር እኔ እናንተን አላውቅም እንዴት ይባላል? ስለዚህ አሁን community ው እየሄደ ያለው በጋራ በሚመራ አመራር ሳይሆን ግለሰቦች ከውጭ ቅድም ባልኳችሁ ምክንያት either politically motivated ሆኖ፣ ሃይማኖት motivated ሆኖ፣ ስንቶቻችሁ ታስታውሳላችሁ? ባለፈው ጊዜ ከአንድ ቦታ ተወክለው የሚመጡ ሰዎች፣ እኔ ስም መጥራት ስላልፈለኩ ነው፣ ምክንያቱም እኔም ፖለቲካ እንትን የሃይማኖት ጉዳይ ላደርገው ስለማልፈልግ፣ ግን ከአንድ ቦታ የሚመጡ ሰዎች በዝተዋል፣ ስለዚህ ውክልና ይቅር ሁሉ አይደለም የተባልነው ስብሰባ ላይ። ውክልና በመምጣቱ ሁሉም የኢትዮጵያ community በየትኛውም ቦታ ድምፅ እንዲኖረው፣ እንዲደመጥ፣ እንዲሰማ፣ መልእክቱ እንዲተላለፍ ረዳው። የበሰሉ ሰዎች እየወከሉ ላኩ እንጂ ምንድን ነው የተጎዳው? ግን አሁን የምንሰጠው ትምህርት ግለሰቦች እንዲመሩት ነው Community ው በተሰጠው መዋቅር ውስጥ እየተመራ እንዲጠበቅ ነው የምንፈልገው። በቃ የዛሬ ውሳኔያችን የለም። ግለሰቦች እንደፈለጉ ያርጉት ካለ ያንን አሁን እያደረጉት ያሉት ይቀጥላል። አለበለዚያ ግን መዋቅሩና በአመራሩ ደረጃ በደረጃ ሁሉም oversight እያደረገ የሚፈጸምበት ስራ ይሆናል። ስለዚህ ዛሬ የምናቀርበው እሱ ነው። ወደዛ ሀሳብ ወደ motion ኑ ከመሄዴ በፊት ምናልባት የተወሰናችሁ ሰዎች የተወሰነ አስተያየት እንዲሰጡ እድል እሰጣለሁ።
አመሰግናለሁ። ለመጀመሪያ ጊዜ ግን መናገር የምፈልገው ከብዙ ጊዜ በኋላ የመጀመሪያ ጊዜያችን ነው በሰላም መሰብሰብ የቻልነው። እኔ የሁሉ ህዝብ ተሰብስቦ እንዲህ አይነት ኮሽ ያሌለበት ዲስፕሊን ያለው ስብሰባ ካየሁ ቆየሁ። የተማሪ ንቅናቄ ድሮ ልክ እንደዚህ ነበር፣ እንደዚህ እና በጣም ምስጋና ይገባል።
እንደምንረዳው ከዚህ በፊት በዳይሬክተሩና የተወሰኑ የቦርድ አባላት ሲሰሩ የነበሩት ችግር ምን እንደሆነ ብዙዎቻችን እናውቃለን። ስብሰባዎቹን ላይ ተከታትለናል። አሁን ግን አዲስ atmosphere ደግሞ ተፈጥሯል። የዛሬ 2 ሳምንት ህገወጥ የሆነ ስብሰባ ተካሂዷል። የኢትዮጵያ community ህገ ደንብ መሰረት ስብሰባ መጥራት የሚችለው ቦርዱና የቦርዱ ሊቀመንበር ነው። ዳይሬክተሩ የስብሰባ እንዲጠራለት ከፈለገ በቦርዱ ሊቀመንበር በኩል፣ በቦርዱ በኩል ነው መጥራት ያለበት እንጂ ቀጥታ መጥራት አይችልም። ያ ተጥሶ ግን ህገ ደንብ የጣሰ ስብሰባ ተካሂዷል። ይሄ ህገ ደንብ የጣሰ ስብሰባ መካሄዱን በዛ ስብሰባ ላይ የነበሩት ወንድሞቻችን በሙሉ ያውቃሉ ወይ? ይሄ ነው ጥያቄው። አይታችኋል፣ እጃችሁን አውጡ እየተባለ እጃቸውን ያወጡ ነበር። እዛ ውስጥ ብዙዎቹ community ውን የሚወዱ፣ ለ community ው ቅን አመለካከት ያላቸው ወንድሞቻችንና እህቶቻችንም አሉ። እንዲሁ ልንገፋቸው አይገባም። እነዚህ በስህተት ስብሰባ ብዙዎቻችን እዚህ ያላችሁትም ጭምር ስንቶቻችን ነን የኢትዮጵያን community ህገ ደንብ የምናውቅ? ያ ህገ ደንብ እንደዛ አይነት ስብሰባ መጠራት እንደሌለበት ቢያውቁ ኖሮ እነዛ ወንድሞቻችንና እህቶቻችን ይመጡ ነበር ወይ? አይመጡም ነበር። ህገ ደንቡን ስለማያውቁ መጥተዋል። በህገ ወጥ ስራ ውስጥ እንዲሳተፉ ተደርገዋል። ስለዚህ አሁን እኛ የምንሄድበት መንገድ እንደነሱ በግድ የለሽነት community ውን የሚያጠፋ፣ እንደነሱ በግድ የለሽነት ህግ የጣሰ መንገድ መሆን የለበትም። እነዚህም በስህተት ላይ ያሉትን ወንድሞቻችን የሚያስተምር፣ የ community ውን ጥቅም የሚያስከብር አንድ ስራ እንዲሰራ አሁን በአመራር ላይ ያለውን ቦርድ ሆነ ሁላችንም በኃላፊነት ትልቅ ስራ ልንሰራ ይገባል። አመሰግናለሁ።
ያለኝ አንደኛ ያው የተነገራችሁ ሲጠቃለል ምንድን ነው የተረዳሁት? Chairman ኣችን abuse አድርጓል power ኡ። ይህን ነው እንግዲህ ማጠቃለል የቻልኩት። Abuse ማድረጉን ሰምተናል። ግን የቁጥጥር ኮሚቴ፣ ስራ አስኪያጁ፣ ኦዲተርም ካለ ኦዲተሩ ለዚህ ሰውዬ የተጻፈ የ complaint ደብዳቤ አላችሁ እና ስንት ጊዜ ተሰጠው? ማስተካከል ያልፈለገበት ምክንያት ምን እንደሆነ ገልጾላችሁ እንደሆነ ብትነግሩን በጣም ደስ ይለናል። ምክንያቱም የ community chairman የ board member ኦቹም ቢሆኑ personally liable ናቸው። Community ውንም ቢወክሉ ይሄ fiduciary duty የሚባል ነገር አለ። አንድ ባለስልጣን የራሱን መብት ተጠብቆ ኦዲት አይደረግ ብሎ ከከለከለ ወይም ቦርዱን abuse ካደረገ ይከሰሳል በግለሰብ። ወደ ክስ መሄዱ ጥሩ አይደለም። ሆኖም ግን እናንተ የጻፋችሁ ደብዳቤ ካለ መልካም፣ ከሌለ ደግሞ አንድ ጠበቃ ተፈልጎ ምክንያቱም ያንን ያደረገበትን፣ ለቦርዱ ሊታዘዝ ያልቻለበትን፣ ያፈነገጡ board member ኦችም ካሉ እነዛም ሰዎች ስማቸው ተጠቅሶ ይጻፋል እና ይህንን እንድትነግሩኝ ነው የምፈልገው። አመሰግናለሁ።
ፖሊስ እኮ ነው 911 ስራችንን እያስፈታ ነው። እረፍ ተብሎ ነው ያለው። እረፍ። By the way እኛ ከፈለግን ይሄንን lock እንዲሰጠን ነበር። ለፖሊሶቹ ነግረናቸዋል። ከፍተን መግባት እንችል ነበር።
ቤታችን ነው፣ ማንም ይከለክለን የለም። ግን አናደርግም። ምክንያቱም ደግሞ ወይ alarm ቢጮህ ሌላ አሁንም እንደገና ፖሊስ ሊረብሽ ይችላል በሚል peaceful በሆነ መንገድ እዚህ እናድርግ ብለን plan B ብለን የያዝነው ወንበር እዚህ የኛ ወንበር አይደለም፣ አዘን ነው፣ ተከፍሎ ነው የመጣው። አዘጋጀን። እግዚአብሔር ይመስገን እንዲህ የመሰለ weather ላይ ከተተን። በዚህ ምክንያት ታግዷል። ስለዚህ ከእናንተ የሚጠብቀው እንግዲህ motion ነው ከኛ ይህን ሰውዬ ማገዱን ብቻ ሳይሆን ከዚህ community ተጠራርጎ የሚሄድበትን መንገድ እንድትወስኑ እንጠብቃለን። አመሰግናለሁ።
እየሰማሁ ሳለ ልናገር አልናገር እያልኩ ከራሴ ጋር እየታገልኩ ነበረ። ሳልናገር ብሄድ ግን ይቆጨኛል። ለዚህ ነው የተነሳሁት። ሁለት ነገሮችን ነው መናገር የምፈልገው። አንደኛው ሻለቃንና ሌሎችንም የኮሚቴ አባሎችን እዚህ መከራ ላይ ጣላችሁን የሚል ተደጋጋሚ ነገር ሰምተናል አይደል? በቃ ይህን ነገር እንድትሰሩልን የመረጥናችሁ፣ ስራችሁን ነው የተወጣችሁት። የምንፈልገው ይሄንን ነበር። ግለሰቦች እንዲጫወቱበትማ እኮ ያኔው ነው የተመረጠው መርጠን እንሄድ ነበር አይደል? ስለዚህ በትክክለኛው ቦታ ላይ የሚገባውን ስራ ስለሰራችሁ ይህ ህዝብ ዛሬ መጥቷል፣ አመስግኗችኋል። ይገቡት። ሁለተኛው እነኚህ የተጠቀሱት አካላት እናንተን ብቻ አይደለም፣ ይህንን ሁሉ ህዝብ ነው የናቁት። የመረጣቸውን በቦታው ላይ ያስቀመጣቸውን ሰው ነው የናቁት። ስለዚህ ይህንን አሁን አባቴም ብለውታል። ይህን community በዚህ ደረጃ ላይ ስለተናቀ መከሰስና መጠየቅ ካለባቸውም እስከዛ ድረስ መሄድ አለብን። ሌላው ግን እኔ በጣም ማዝነው አቶ ሰይፉ የሚባለው ሰውዬ ላይ። ለምንድን ነው ማዝንበት? Media in essence በተለይ PR የሚለው department ኡ ራሱ neutral ነው። የአንድ ወገን side ይዞ የሚመጣ ሰው አካል አይደለም መሆን ያለበት። ለሁሉ ሰዎች የተከፈተ ሀሳብ አምጥቶ ይህንን ማህበረሰብ ወደ ተሻለ አቅጣጫ ላይ የሚመሩ ሀሳቦች ላይ የሚያተኩር ነው PR የሚባለው። ሳይገባው በዚህ ቦታ ላይ የተሾመ ሰው ቢኖር አቶ ሰይፉ ነው። በእውነት ለዚህ ሰው ሊታዘንለት ሊጸለይለት ይገባል። እንደ በየእምነታችሁ ጸልዩለት ወደ ልቡ እንዲመልሰው። ምክንያቱም ይህ ማህበረሰብ ነው ነገ ልጅ ቢድር አብሮት የሚበላው፣ ችግር ቢገጥመው አብሮት የሚሰለፈው ይህ ማህበረሰብ ማለት ከዚህ ሁሉ ሰው ጋር ተጣልቶ እንዴት ይኖራል? አንድ ያልገባኝ ነገር ይህ ሁሉ ሰው ለክፉ ነገር እንዴት ይተባበራል? ተፈጥሯችንም አንድ አያደርገንም። ስለዚህ ጥቂት ሰዎች ስለ አንድ ነገር ስለ ክፉ ይሁን ስለ በጎ ነገር ሊተባበሩ ይችሉ ይሆናል። ግን ይሄ ሁሉ ሰው ግን እንዴት መጥፎ ሊያስብ ይችላል? ይህንን ነው መረዳት ያቃተውና እንዲገልጽለት ጸልዩለት። በእውነት እዚህ ደረጃ ላይ መጥታችሁ ይህንን ጉልበታችንን እንድናሳይ ሁላችሁም ስለፈቀዳችሁና ስለተገኛችሁ በኢትዮጵያ community ስም ላመሰግናችሁ እወዳለሁ። እግዜር ይስጥልኝ።
አባላት ውሳኔ ነው የሚለው። አንደኛ፣ ይህ አሁን በስራ ላይ ያለው ቦርድ በተመረጠበት ጊዜ የተመረጡ ሀ ለቦርድ አባልነት የተመረጡት በህዝብ ከተመረጡ አቶ ሳምሶን ኃይለ ኢየሱስ፣ ለ ለቦርድ አባልነት በውክልና ከድርጅት የተወከሉ አንደኛ ወይዘሮ ሶስና በቀለ፣ ሁለተኛ ፓስተር ታከለ ደበሌ፣ ሶስተኛ አቶ ዲንቃ በቀለ፣ አራተኛ ወይዘሮ የዛብነሽ ወርቁ፣ አምስተኛ ወይዘሮ አስቴር ሀብተ ስላሴ፣ ስድስተኛ አቶ ደበበ ይርጉ፣ ሰባተኛ አቶ ምትኩ ተሾመ። ለስራ አስፈጻሚነት ከተመረጡት መካከል ደግሞ ቅድም የተነሳው የ PR ኡ አቶ ሰይፉ ቢሻው አንደኛ፣ ሁለተኛ አቶ ዮናታን፣ የአባቱ ስም የለም እዚህ ጋር ብትነግሩኝ ጥሩ ነው። ፈለቀ፣ አቶ ዮናታን ፈለቀ፣ ወይዘሮ የክቴ ቦጋለ የተሰጣቸውን ኃላፊነት ለ community ው እድገትና ሰላም መስራት የሚጠበቅባቸውን በሕገ ደንባችን መሰረት ለቦርድ አባልነት የተሰጠውን የባለአደራነት ሕግ ማስከበር ተግባር በመጻረር ሕግ ጥሰው community ውን ለማፍረስ ከሚሰሩት ጋር በመተባበራቸው በተደጋጋሚ በተሰጣቸው የስራ ኃላፊነት እንዲገኙ የቀረበላቸውን ጥሪ ውድቅ በማድረጋቸው ራሳቸውን ከተመረጡበት ከቦርድ አባልነት ስላገለሉ ከኃላፊነት ተነስተዋል። ሁለተኛ፣ በ August 24 2025 ህገወጥ በሆነ መንገድ በቦርድ በታገደው ዳይሬክተር የተጠራውን የጥቂት አባላት ስብስብና በዚህ ስብስብ ወቅት የተመረጡ ግለሰቦችንም ሆነ የተወሰኑ ውሳኔዎችን ሁሉ በየትኛውም የ community መተዳደሪያ ደንብ ተቀባይነት የሌላቸው በመሆኑ ተፈጻሚነት አይኖራቸውም። ሶስተኛ፣ ህገወጥ በሆነ መንገድ ተጠያቂነት በሌለው ሁኔታ በቦርድ የታገደው ዳይሬክተር በሚመራ የአዲስ ዓመት በዓል ዝግጅት ተቀባይነት የሌለው ከመሆኑም በላይ የዛሬ ዓመት በ2024 የተከበረ የተባለው የአዲስ ዓመት በዓል ወጪና ገቢ እንዲሁም በዕለቱ በቶምቦላ የተሰበሰበው ገንዘብ በህጋዊ የቁጥጥር ኮሚቴ እስከ ዛሬ ድረስ ተመርምሮ ለማወቅ ባልተቻለበት ሁኔታ ዛሬም በህገ ወጥ መንገድ በቡድን ተደራጅቶ ተጠያቂነት በሌለው መንገድ በ September 13 እና 14 2025 በዓሉን ለማክበር የታሰበው የአዲሱ የኢትዮጵያ አዲስ ዓመት በዓል ተሰርዞ በቦርዱና የ community ው የሁሉም የስራ ዘርፎች በጋራ ተሰብስበው በሚወስኑት ቀን በዓሉ እንዲከበር። አራተኛ፣ በአሁኑ በስራ ላይ ያለው ቦርድ የስራ አስፈጻሚና የቁጥጥር ኮሚቴ የማህበሩን ጠቅላላ ተንቀሳቃሽና የማይንቀሳቀሱ ንብረቶች መርምረው ወደፊት በሚመረጡ አስመራጮች ኮሚቴ አማካኝነት ለሚመረጡት አዲስ አመራር በ December 2025 አስረክበው አገልግሎታቸውን ያጠናቅቃሉ። አምስተኛ፣ በሌላ ህገ ደንብ እስከሚተካ ድረስ አሁን ቦርዱ እየተጠቀመበት ያለውና ለረዥም ዓመታት ማህበሩ ሲጠቀምበት የነበረው የ2010 የጸደቀው የመተዳደሪያ ደንብ የ community ው ሁሉም የስራ ዘርፎች ሲጠቀሙበት ይቆያሉ። እነዚህ እንግዲህ የእኛ ያቀረብናቸው resolution ኖች።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መወደድን አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን።
እኛ ስጋታችን በዓል አይከበር ምናምን አለ። በምንም መንገድ በጣም ከፍተኛ ቁጥጥር የሚጠይቅ፣ ከቲኬት ሽያጭ በስተቀር በ cash ምንም ነገር መሰብሰብ የሌለበት ስለሆነ፣ በተለይ ድርጅቶች ካላችሁ እዚህ ውስጥ እኛ እስካልገለጽንላችሁ ድረስ በ cash ለማንም ሰው የድንኳን ኪራይ፣ የ sponsorship እንዳትሰጡ። በጣም ከፍተኛ በጀት የሚጠይቅ ስለሆነ የአዲስ ዓመት ምናልባት በብድር እንዳትሰጡ፣ legitimate አይደለም። እኛ announce ስናደርግ ሁሉን ነገር በዛ መልክ ይሆናል ማለት ነው። እናመሰግናለን።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም፣ ሰላም፣ ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም፣ ሰላም፣ ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለን መልካም ምኞት ያለን ቀና መንፈስ የሰላም ጥሪያችን መልእክታችን ይድረስ። የተበከለ አየር በላያቸው የዱር አራዊቶች አዕዋፍ በጎጇቸው ሁሉም በያሉበት በየበኩላቸው የሰላሙ ፋና ይድመቅ ይብራላቸው። በዓለም በዓለም ይስፈንልን ሰላም።